121ኛ ዓመት መታሰቢያ ላዘጋጃችሁ ወንድሞቻችን እና እህቶቻችን ከፍተኛ ምስጋና ላቀርብ እወዳለሁ። ይሄ ትልቅ ነገር ነው ማለት ነው። ሁለተኛ አጽንኦት ሰጥቼ ልናገር የምፈልገው የአድዋ ድል ምሳሌነት ተጠቅሷል፣ በተደጋጋሚ ተብሏል። ግን እኔ ሁልጊዜ የሚደንቀኝ ምንድን ነው፣ በአሁኑ ጊዜ ከአሁኑ ጋር ሲያያዝ ማለት ነው፣ ወደ ፖለቲካው ለመሄድ ሳይሆን አሁን ካለንበት አንጻር ብዙ ጊዜ የሚነገረን በገዢዎቹ ማለት ነው ምን ያህል ኢትዮጵያውያኖች እንደተለያዩና በመካከላቸው ያለው ልዩነት ሰፊ እንደሆነ፣ አንደኛው አንደኛው እንዴት እንደበደለው እና መጥፎ መጥፎ ነገር ነው የሚነገረው ማለት ነው። በተለይ ከአፄ ምኒልክ ጋር ተያይዞ ማለት ነው። እና አድዋ ግን የሚያስተምረን ምንድን ነው? ቅድምም በዝርዝር ተገልጿል። በየትም በዓለም ላይ ታይቶ በማይታወቅ ሁኔታ ያንን ሁሉ 100,000 ጦር ለዛን ያህል ወራት አንድ ላይ አስተባብሮ ከተለያየ ጎሳ፣ ባህል፣ ብሔረሰብ፣ ሃይማኖት የመጡትን አንድ ላይ አድርጎ በዛ ጊዜ ማለት ነው፣ በዛ ጊዜ እንዲህ አይነት ድል ማምጣት ራሱ ትልቅ ትልቅ ለኢትዮጵያኖች ኩራት ብቻ ሳይሆን ትልቅ ትምህርት ነው ማለት ነው። እና ሁልጊዜ የልዩነቱ ነገር ሲወራ በተለይ ልዩነትን አጋነው የሚያወሩትና የዛን ጊዜ መጥፎ ነገር የሚያወሩት ይልቁኑ ልዩነታችንን ከሚያወሩ ለምን አድዋን አያወሩም የሚል ጥያቄ ሁልጊዜ ይመጣብኛል ማለት ነው። እና በተለይ እኛ የኢትዮጵያን አንድነት የምንወድና የሀገራችንን እንደገና ከወደቀችበት መነሳት ፈልግ ሰዎች አድዋን ሁልጊዜ አግንነን ማውራት አለብን፣ መዘከር አለብን። እና የአድዋን ድል መጻፍ አለበት፣ መነገር አለበት፣ መዘመር አለበት ስለ አድዋ። እና ይሄንን ለሁላችሁም ለማሳሰብ ነው። ግን ከዚህ ጋር ተያይዞ እንዲህ አይነት በዓል እርግጥ ድሮ እናከብረው ነበር፣ 100ኛ ዓመቱንም አክብረናል፣ ትዝ ይለኛል። በየዓመቱ እንዲከበር ለእኛ አይደለም፣ እኛ ብዙ መጽሐፍቶች አንብበናል። የተጻፉ የታሪክ መጽሐፎችን በአብዛኛው እናውቀዋለን፣ ያው ቀኑን እንዘክራለን እንጂ ለመጪው ትውልድ ግን ለልጆቻችን ለሌሎቹም ግን እንዲሁ በቋሚነት እንዲከበር በየዓመቱ እንዲታሰብበት ለማለት ነው። ይሄ ሁላችንም ይመለከታል። ግን በተለይ ያዘጋጃችሁትን በቀጣይነት አሁን በተለይ የሀገራችን ሕልውና አደጋ ላይ በወደቀበት ጊዜ አድዋ ትልቅ ትልቅ significance ስላለው፣ ትልቅ ምሳሌ ስለሆነ እንደገና የሚቀጥለውም ዓመት እንደገናም ከዛም በኋላ እንዲከበር እንዲታሰብ ለማለት ነው። አመሰግናለሁ።
ትልቁና ደስ የሚለው ነገር ግን አንድን ነገር ጀምረን በጀመርን ስንጨርሰው ነውና ማለት አላቆመውም። ለሁላችንም እዚህ ስንገባ አንድ ወረቀት ሲታደል አየሁ። የሚኒሊክ አዋጅ ነበረ። የገረመኝ ምንድን ነው? ቁጭ ብዬ አንድ ነገር መስራት ስፈልግ ራሱ አዋጁ መነሻ ሆኖ አዋጅ ብዬ ነው የጀመርኩት። አዋጅ ያኔ የካቲት 1889 ዓመተ ምህረት አዋጅ አዋጅ የደበሎ ግዳጅ፣ የሰማ ስማ ላልሰማ አሰማ። አዋጅ አዋጅ የደበሎ ግዳጅ፣ የሰማ ስማ ላልሰማ አሰማ። እምዬ ምኒልክ እንዲህ ብለውናል። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። ሀገር የማይጠፋ ሃይማኖት የሚለውጥ ጠላት መጥቷልና እኔም የሀገሬን ከብት የሰውን መድከም አይቼ እስካሁን ዘም ብለው ደግሞ እያለፈ እንደ ፍልፈል መሬት ቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ ለሚስትህ ለሃይማኖትህ ስትል በሐዘን እርዳኝ። ወስተህ የቀረን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ ጥቅምት ነውና የአገሬ ሰው እስከ ጥቅምት እኩሌታ ወረኢሉ ቀን ተጠብቀኝ። አዋጁ የሰማም ጥሪው ዳር እስከ ዳር ተስተጋብቶ ሀገሬን ሚስቴን እምነቴን አትንኩ ብሎ ለቀዬው ለጉልቱ ለሐቁ ለእምነቱ ተማምሎ እሱን ካፈሯ አፈሯን ከእሱ አመሳስሎ ከምዬ በፊት ነፍሱን ለአፈሯ ጥሎ ኢትዮጵያን ያለ ኢትዮጵያዊ የራሱ ነችና አጥንት አፈሩን ሊያስጥል ከየአቅጣጫው ተመመ። መለያው አይደለምና መንደር፣ ሰፈር፣ ጎሳ ሳይል ወደ ሰሜን አስገመገመ። አጥር ግንብ ክልል ጥላው ሳይሆን ቀርቶ ማንነቱ ሳያጠግበው በኢትዮጵያዊነቱ ተለክቶ እምቢ ለአገሬ ለዳር ድንበሬ እምቢ ለማማ ሀገሬን ቤቴን ዳሩን ካስማዬን እኔን ራሴን አትንኩኝማ አትንኩኝ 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 እያለ እያስገመገመ ከአራቱም ማዕዘን ወደ ሰሜን ዘመመ። አድዋ፣ አዎ አድዋን የደም ምድር አደረጋት። ደሙን ነፍሱን ስጋ ወዙን አለበሳት። ከአራቱም ማዕዘን አቤት ብሎ ኢትዮጵያዊ ተሰብስቦ አስገመገመ። ሰፈር ጎጥ ሳይከለክለው እኔ ኢትዮጵያዊ ነኝ ብሎ ወደ አድዋ ዘመመ። የራሱን የሚየን ብቻ ሳይሆን የአፍሪካን ጩኸት ጮኸባት። የነፃነት ሞቱን ሞተባት። ይኸው ህልፈቱን አልሞባት። በወኔ ቆቃው በሱ ቀረርቶ ነጩን ከነጓዙ ወቃ አደባየ በመድፉ ቀኔ መድፍ አዘግቶ ሳንጃ ጎራዴው ታንኩን አጋየው። እናም አድዋን የነፃነት ቀንዲል በራባት። የአፍሪካ ነፃነት የትግል መሰረት ታተመባት። አዎ ያ ትውልድ ለእኛ ሲል ተሰዋባት። ፈጣሪ እምዬን ሰማና ለእኛም እሷን በብርሃን ያቆየን። ተመስገን። ዛሬ በዚህ ዕለት 2009 መጋቢት ምኒልክ በነፍሳቸው አዋጅ ልከዋል። አዋጅ አዋጅ! የደበሎ ግዳጅ የሰማ ስማ ላልሰማ አሰማ። አዋጅ አዋጅ! የደበሎ ግዳጅ የሰማ ስማ ላልሰማ አሰማ። እምዬ ምኒልክ እንዲህ ብለዋል። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። እኔ በስጋ ባረፍ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረ። ሀገር የሚያጠፋ እምነት የሚለውጥ ጠላት ከውስጥ በቅሏልና እኔም የሀገሬን ከብት የሰውንም መድከም አይቼ እስካሁን ዝም ብለው ደሞ እያለፈ ስር እየሰደደ እንደ ፍልፈል መሬት መቆፈርና መሸጥ ጀምሯል። አሁን ግን በእግዚአብሔር ረዳትና አገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለው በገንዘብ እርዳኝ፣ ጉልበት የሌለ ለልጅ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ክፋት መጠላላቱን ትተህ የገፋውን ፍቅር መልሰህ ሁሉም ኢትዮጵያዊ ሀገሬን ብለህ እኔ የሚለውን የኪስና የመንደር ዘውድህን ጥለህ በሚያምንብህ አንድነት ኦ ብለህ የጎጥ ጎጠኞች የጫኑብህን ቀንበር አውርድ። ወስልተህ የቀረ ግን ኋላ ትጣለኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ምኒልክ እንኳን ስጋው ነፍሱ ላትምርህ አውቀህ ዘመቻዬ ዛሬ ነውና የአገሬ ሰው እስከ መጋቢት እኩሌታ ድንበር ተለመኝ። አዋጅ አዋጅ! የደበሎ ግዳጅ የሰማ ስማ፣ ላልሰማ አሰማ። የሰማ ስማ ተቀበሉ። አብረን የጻፍነው ማለት ነው። አመሰግናለሁ። እጅግ በጣም።
ዋላችሁ ጤና ይስጥልኝ። ዛሬ መቼስ እህትና ወንድሞቻችን፣ አባቶቻችን፣ እናቶቻችን በተለይም የቤተክርስቲያን አስተዳዳሪያችን መልአከ ብርሃን ጥሩ አድርገው በዓሉን በማስታወስ ጥሩ ታሪክ አስተዋውቀውናል። እኔ ደግሞ የመንፈስ ቅናት ምክንያት የመጀመሪያውን የምረቃ ስራዬን የሰራሁት ወደ አድዋ ጉዞ ብዬ ስለ አፄ ምኒልክ ነበር እና ያንን በማስመልከት እንደው ያኔ ትንሽ አንብቤ ነበረ ስራውን የሰራሁት። አሁን ይህንን አጋጣሚ ሳገኝ ደግሞ መቼስ ለእናንተም ስራውን ለማሳየትና ታሪኩን ለመዘከር ያህል ነው። አድዋ አድዋ የጥንት ከተማ፣ ከአጽናፍ እስከ አጽናፍ የመጣ ሰራዊት ያስተናገድሽ ቦታ አስገራሚ ማማ፣ ሰንሰለት ተራሮችሽ በአራቱም ማዕዘንሽ የሰራዊት መዓት፣ የድምፅ ጩኸት፣ የእንስሳው ሁከት ድብልቅልቁ ወጥቶ፣ ጥሩምባው እምቢልታው ከበሮው ኳኳታው ፉከራው ቀረርቶ መልእክት ዋሽንቱ ሲያስተጋባ የሴቱ እልልታ በለው በለው፣ የመስዋዕት ገበታ ሆነሽ ደም እንደ ጅረት የፈሰሰብሽ አድዋ አድዋ፣ አንቺ የታሪክ ቦታ፣ ሰንደቅ ዓላማችን የተውለበለብሽ፣ ገድለኛ ጊዮርጊስ በደመና ሆኖ የተገለጸብሽ፣ አንቺ ግሩም ስፍራ፣ አንቺ የታሪክ ቦታ፣ ሰይፈ ዳግሬው ጋሻ ጃግሬው ካህናት ታቦት ተሸክመው እግረኛ ፈረሰኛው የእቴጌም ጦር በአንድ ወገን የአፄም ጦር በሌላ ወገን ሲዋጋ ሲያቅራራ ሲወድቅ ሲነሳ የሴቱ አርበኞች ወገን እያነሱ የቆሰለውን በጨው እያበሱ በበርበሬ አደርቀው በጨርቅ ሸፍነው መቼስ ምን ይደረግ፣ እሱም በዘመኑ አንቲባዮቲክ ነው። ከማለዳ ጀምሮ እስከ ምሽቱ ጠላትን ተዋግቶ ሳይሳሳ ለሞቱ። የእምዬ ምኒልክ ታሪክ ሲናገሩ ጣሊያን ምን ያወጋል፣ የማናቀው ኃይል በደመና ሆኖ ክፉኛ ወግቶናል ብለው መሰከሩ። እቴጌ ጣይቱ ላፄ እንዲህ አሉ፣ አብሮን እንዲዘምት እንደምን መረጡ የጊዮርጊስን ታቦት? ፈረሱ አባ ታጠቅ አሉ በኩራት በፍርሃት፣ ገድለኛ ነው እሱ አያሳፍረኝም አምናለሁ በእውነት። ኦ ጊዮርጊስ፣ ኦ ጊዮርጊስ ባለውለታችን ነው። የጣሊያን ንጉሥ አምቤርቶ በንዴት ተነስቶ የጥቁር ሕዝብ ጎራዴና ጋሻ እንዴት አሸነፈህ? ውል እንዴት ሽሮ ሸሻ? የሁሉ ታሪክ መጽሐፍ በአድዋ ላይ ቀረ ሆኖ እንዳቧራ ጉድፍ። አድዋ አድዋ አንቺ ድንቅ ቦታ፣ አንቺ እንቁ ቦታ፣ አፍሪካም አወቀሽ፣ ኤስያም አወቀሽ፣ አውሮፓም አፈረብሽ። አንቺ የታሪክ ቦታ አድዋ አድዋ። እንግዲህ ስለ አድዋ በሚቻል መጠን ታቦታቱን እንዴት አድርገው ይሄ የጥናት ስራ የነበረ ነው። የአድዋ ጉዞ በኋላ በላይ እና ይሄ ደግሞ የመመረቂያ ስራዬ ነው። ትንሽ እንድታዩት ብዬ ነው። እግዚአብሔር ይስጥልኝ።
በጣም እናመሰግናለን አርቲስት ፍሬወርቅነሽ።
አቶ ጌታቸው አጭር ግጥም ያሰማናል ስለ ምኒልክ፣ ስለ አድዋ።
አድዋ ሜዳ ነው አድዋ ተራራ፣ በድል ማማ ላይ አምሮ የተሰራ። አድዋ ታሪክ ነው የታሪክ ታሪክ የሚያኮራ። አድዋ አንድነት ነው አንድነት የጋራ፣ የነጻነት ትግል ከፋሽስቶች ጋራ። አድዋ ቅርስ ነው የታሪክ አሻራ፣ የነጻነት ችቦ ዘላለም የሚያበራ። አድዋ ታሪክ ነው ታሪክ የነጻነት የጀግንነት ገድል የሚተረክበት፣ ተሰርቶ የቆመ በእልፍ አላፍ ጀግና አጥንት የማይፈርስ ማይጠፋ አድዋ ነው ሐውልት። አንገት ማያስደፋ የምንኮራበት የምንመካበት፣ በደም ተለውሶ አምሮ የተሰራ የነጻነት ሰንደቅ እየቆየ ሲሄድ ዘመን እየራቀ እያደረ የሚደምቅ እኛ እኛን አድርጎ በነፃ ያኖረን ማንነትን ሳንለቅ። ስማኝ እንጂ ወገን፣ እንዲያው ለመሆኑ አድዋ ባልነበር የኔ የአንተ የእሷ የእሱና የነሱ ማንነት ማን ነበር? ለማንነታችን የተዋደቁትን የአድዋ ጀግኖችን ይገባናል ማክበር። እነሱ ባልኖሩ አሁን እኔ እናንተ እንዴት እንኖር ነበር? ትንሽ እናስታውስ የአድዋን ጀግንነት ከታሪክ ማህደር። ፈረንጅ እሳት እያፌዘ መጥቶ እኛን ለማስገበር ተው ቢሉት ተሳቅቆ ዲያፋንኩሎ ብሎ ድንበር ጥሶ ሲወርድ ነጋሪት ተመትቶ ክተት ታወጀና አርበኞች ዘመቱ እንዳውሬ እያገሱ። በመደፈራቸው እንደተናደዱ እንደተቆጡና ደም እንደለበሱ በእግር በፈረስ በበቅሎ በአህያ እየተመሙና እየገሰገሱ ፋታም አልሰጡትም። ፋሽስቱን ገጠሙት ከዚያ እንደደረሱ። በድፍረት በወኔ አርበኞች ፎክረው ምሽግ አፈረሱ። ጣሊያንን አነቁት አንሰላቶ እያሉ ምሽግ እየጣሱ። ብዙም ጊዜ አልፈጀም፣ ጣሊያን ተሸነፈ፣ ድል ሆነ ለነሱ። ምኒልክን በኬጅ አመጣለሁ ብሎ የጣሊያን ጄኔራል እንዲያ እንዳላገሳ በየጥሻው ወድቆ አሞራ ሲበላው መሰብሰብ አልቻለም የራሱን ሬሳ። የአውሬ ቀለብ ሆኖ የትም ወድቆ ቀረ ጭራሽ ሳይነሳ። ገለነዋል ያሉት የተሳለቁበት ያ ጥቁር አንበሳ ሞትን ድል አድርጎ በአድዋ ተራራ ድጋሜ ተነሳ። ፈረንጅ ተጨነቀ በአድዋ ሜዳ ላይ ተነስቶ ሲያገሳ። አድዋ ታምር ነው፣ አድዋ ታሪክ ነው፣ መቼም አይረሳ። የአናብስቶች እናት የእቴጌ ጣይቱ ያች የሴት አንበሳ ትውልዱ ሳይጠፋ እኮ በምን ታምር እንዴት ትረሳ? የስንቷን አናብስት የስንቱን አንበሳ ስማቸውን ላንሳ። ምኒልክን ሳንጠቅስ ጣይቱን ሳንዘክር አድዋን ማን ያንሳ? የአንበሶቹ መሪ እምዬ ምኒልክ ያ ጥቁር አንበሳ ምነው በተቻለ ዘላለም በኖረ ድጋሜ ቢነሳ። ወንዶችን አስቡ ምኒልክ ሲነሳ፣ ሴቶችን አስቡ ጣይቱን ሳነሳ። የአድዋ ጀግኖች ሴቱም ሆነ ወንዱ ማንም አይረሳ። እንኳን እኔ እናንተ እንኳን እሱና እሷ እነሱን ልንረሳ አድዋ ሲነሳ ጥቁር ዘር ሁሉ ዘራፍ እያለ ነው በወኔ የሚያገሳ። ከዚያ በኋላማ አድዋ ደምቃ ታየች፣ አድዋ ስሟ ተጠራ፣ የነጻነት ድል ታወጀ፣ ድል እንደ ኮከብ አበራ። የጥቁር ሕዝብ ታሪክ ታደሰ፣ ለነጮች ሆነ ኪሳራ፣ ሊቀበሉት ያልቻሉት የሆነባቸው መራራ። የአድዋ ዜና በዓለም ሁሉ ተነገረ፣ የአድዋ ድል አስገረመ፣ በዓለም ሁሉ ተዘከረ። የነጭ የበላይነትን የቅኝ ገዢዎችን ቀንበር ሰባበረ፣ የጥቁሮች ሕዝቦችን ማንነት በዓለም አበሰረ። የጥቁርን ሕዝብ ነጻነት በዓለም ላይ አስከበረ። ጥቁር ሕዝብን አስደሰተ፣ አስቦረቀ፣ አስጨፈረ። የኢትዮጵያውያንን ማንነት በአደባባይ መሰከረ። ቅኝ ተገዢዎችን ቀሰቀሰ፣ አኳሸ፣ አደፋፈረ። ቅኝ ገዢዎችን አስጨነቀ፣ አሳዘነ፣ አሳፈረ። ነጭ ሁሉ ግራ ተጋባ፣ ሽንፈቱን መቀበል ተቸገረ። ፈረንጅ ዘዴ ዘየደ፣ የተንኮል ሳይንስ ቀመረ። አበሾች ጥቁሮች አይደሉም ሚል ጀመረ። አበሾች Caucasian ናቸው ማለት ሚል አንትሮፖሎጂ ፈጠረ። በጥቁር አልተሸነፍንም በማለት ውርደቱን ሊሸፍን ሞከረ። ጣይቱም ጥቁር ሴት ምኒልክም ጥቁር ሰው ነው የነበረ። አበሾች Caucasian አይደለም፣ ይህ ውሸት ነው የከሰረ። ከዚህ በኋላ ነው ፈረንጅ በእኛ ላይ ቂም የቋጠረ፣ በኢትዮጵያ ላይ ቂም የያዘ፣ በኢትዮጵያ ላይ ያሴረ። የባንዶች ልጆችን አሰልጥኖ መሰሪ ስራውን የጀመረ፣ የውሸት ታሪክ ፈጥሮ ምኒልክ ወራሪ ነው የተባለ። የአባቶቹን አገር ባቀና ለእነሱ አልሰጥም ባለ፣ የተበታትኖ የነበረውን የአባቶችን አገር ባስከበረ፣ የአያቶቹን ሀገር ኢትዮጵያን ባስከበረ። ምኒልክ ቅኝ ገዢ አልነበረም። ምኒልክ ወራሪ አልነበረም። ምኒልክ ቅኝ ገዥም አልነበረም። ግን ያኔ ምኒልክ ባይኖር አሁን ድንበራችን የት ነበረ?
እስኪ ከህሊናችሁ ታረቁ፣ በእውነት እንነጋገር። ምኒልክ እምቢ ብሎ አድዋ ላይ ድል ባያደርግ፣ ነፃነታችንን ባያስከብር የቅኝ ገዢዎች አልነበረም? የማን ይሆን ነበር የሀገር? ኤርትራን ምኒልክ ሰጡ ሲሉ እውነት ሊመስላችሁ አላችሁ። ይህ የፈጠራ ተረት መሆኑን መረዳት አለባችሁ። ምኒልክ ምን አደረጉ እንዴት ብላችሁ ጠየቃችሁ? ምኒልክ ምን አደረጉ እንዴትስ ብላችሁ ሳታውቁ የጣሊያንን ያስፈረሟትን አንቀጽ 5ን ሳትጠይቁ የፈጠራ ታሪክ አትመኑ። ታሪካችሁን እወቁ። ከተረት ፈጣሪዎች ከአስመሳዮች ተጠንቀቁ። ለመሆኑ ኢጣሊያ አሰብ ምጽዋ የገባችው መቼ እንደው ታውቃላችሁ? ለምንስ እንዲህ ይባል ነበር? አባባሉንስ አጤናችሁ? የምኒልክ ወራሽ ወጣቱ ኢያሱ ዘውድ አልጭንም አሉ ከቀይ ባህር ውሃ ካልጠጣ ፈረሱ። እንዲህ የተባለው ምን ቢመክሩት ይሆን ምኒልክ ለኢያሱ? ለሚዋሸው ውሸት በኤርትራ ጉዳይ ይህ መሰለኝ መልሱ። ምኒልክ ጀግና ነው፣ ብዙ እውነቶች አሉ ገና ያልተነሱ። ከነገስታት ሁሉ ለአገሩ የሰራ ማን ነበር እንደሱ? አድዋን አስታውሱ፣ የአድዋ ድል መሪው ምኒልክ ነው ንጉሱ። የምኒልክ ታሪክ እውነት ነው። የምኒልክ ታሪክ ግዙፍ ነው፣ አይጠፋም በእነሱ። የሚያጠፉት መስሏቸው ውሸትን ቢክቡ፣ ውሸትን ቢያነግሱ፣ የሚያጠፉት መስሏቸው ተረት ተረት ጽፈው ታሪክ ቢያወድሱ፣ የሚያጠፉት መስሏቸው ጉድጓድ እየማሱ ቢወድቁ ቢነሱ፣ ምኒልክ አይጠፋም በቆፈሩት ጉድጓድ ይገባሉ እነሱ። ለከሃዲው ለባንዳው ለአገር ሻጩ ሁሉ ምኒልክ ነው መልሱ። የአድዋ ድል የለም ጭራሽ ያለነሱ፣ መነጠል አይችሉም አድዋን ከነሱ። ማንነታችሁን የአድዋን ጀግኖችን ምኒልክንና ጣይቱን አትርሱ።
በጣም እናመሰግናለን። በጣም
እሳቸው close ነበረ እና ስሙ ማን ይባላል? ኒኮላይ ኔረሶቭ ይባላል። Philosopher ነው፣ biographer ነው፣ ኢንጂነር ነው እና የ Russian missionary ሆኖ ያገኘ እሳቸው close የሆነ ሰው ነበር እና ጦርነቱ ከመነሳቱ ጀምሮ፣ ምኒልክ አድዋ ላይ ከመሄዳቸው ጀምሮ ጦር ራሱ 2000 ጦር አሰባስቦ በእሳቸው ትእዛዝ መሰረት ወደ ሩዶልፍ ሄዶ ተዋግቶ 160 ኮሳኮች ሞተው እና close ኣቸው ነበር። ይህ ሰው ጦርነቱ ሲነሳ አሁን የተጠቀሰው እንትን አለ፣ 5 ሚሊየን ታርታር ጥይት፣ ወደ 40 መድፎች ከራሻ እንዲያገኙ ያደረገ ሰው፣ እንደተባለው block ያደርጉባቸው ነበር ምኒልክ ማለት ነው success እንዲያደርጉ። እና ይህ ሰው ባደረገው እንትን Count ብለውታል። Count አባይ ነው። ጦርነቱ ሲካሄድ witness አድርጓል። የራሻ ሰዎች ነበሩ እና even የራሻዎች እንትን በዛ ብቻ አልቆምም። ወደፊትም ሁለተኛ ሲመጡም የራሻ እንትኖች ነበሩ፣ ቀይ መስቀል ነበር እና ይህ ሰው ለኢትዮጵያኖች ትልቅ እንትን የዋለ ሰው ነው። ለዛም ሲባል Count ብለውታል። Count አባይ ተብሎ ተጠቅሷል። ስሙ በታሪክ ውስጥ አለ። ይህ ሰው ሊበላቸው I don't know የጦር አለቆች ታውቁ ትችላላችሁ። እና ይህ ሰው ለኢትዮጵያኖች በጦርነቱ ላይ ከፍተኛ ሚና የተጫወተ ሰው ነው። Adviser ኦች አምጥቶላቸዋል። 40 cannon ኦች፣ ወደ 120 የሚሆኑ የ mountain gun ኦች ሁሉ supply ያደረገ ሰው ነው እና ምንጩ አለ ምንጩ።
ቤተክርስቲያን እየነጠቁ ነው ያሉት፣ ሊነጥቁ እየታገሉ ነው ያሉት። አሁን መጨረሻው ላይ ጠርዝ ላይ ደርሰናል። ተሟግተን አያቶቻችሁ ደማቸውን አፍስሰው ሞተው 1500 ኪሎ ሜትር ተጉዘው በራሳቸው ጨብጦ በራሳቸው እግር በባዶ እግራቸው ሄደው አገር አድነዋል። የገዛችሁትን ቤተ ክርስቲያን ከእጃችሁ ሲነጥቃችሁ ዝም ብላችሁ ልታዩ ተዘጋጅታችኋል ወይ? አይሞቱ ሞት መሞት መቻል አለባችሁ። ማድረግ የሚገባችሁን ሁሉ እያንዳንዳችሁ ማድረግ አለባችሁ። ይሄ ሌላው ዳግማዊ አድዋ ነው። ለንደን ውስጥ ጣይቱ ያኔ ጦሯን ይዛ ዘምታ ከተዋጋች እዚህ ለንደን ውስጥ በገንዘባችሁ የገዛችሁ ቤተክርስቲያን ሲነጠቅ ዝም ብላችሁ የምታዩ ከሆነ የጣይቱ፣ የምኒልክ፣ የመኮንን፣ የሌሎቹ ወራሾች ነን ብላችሁ አፋችሁ ሞልታችሁ መናገር አትችሉም። ስለዚህ እንደነሱ እኛም መታጠቅ በሚገባን ትጥቅ ታጥቀን ቤተክርስቲያናችን ለመጨረሻ ጊዜ ለማዳን ትንቅንቅ ውስጥ መግባት አለብን። ይሄንን ማድረግ አለብን። እያንዳንዳችሁ ቃል እንድትገቡ ያስፈልጋል። ይሄ ሌላው ሽንፈት ነው። ይሄን ሳናሸንፍ ኢትዮጵያ ነፃ እናወጣለን ዘበት ነው፣ ሊሆን አይችልም። እዚህ ከኪስ ውስጥ አውጥተህ የገዛውን እየተነጠቅ ኢትዮጵያን ሄጄ ከቅንጦት ሄጄ ተዋግቼ ተዋግቼ አድናታለሁ አይሰራም። ስለዚህ እያንዳንዳችን ራሳችን ማስቸገር አለብን። ለመጨረሻው ድል ተዘጋጁ እያንዳንዳችሁ። ይሄን ለማለት ነው። አመሰግናለሁ።
በጣም በጣም አመሰግናለሁ አርበኛው። ዋሻ ውስጥ በመሸጉበት ሰዓት በተለያየ መንገድ ዘግተውት ነበረ ዋሻውን። ከዛም በተጨማሪ በጠርሙስ መንገዱን አጥረውት ነበረ። ያንን ጠርሙስ የተሻገሩ ይመስለኛል። እንዴት እንደተሻገሩ ስላልገለጹልን ጠርሙሱን የተሻገሩ ይመስለኛል የኛ ወታደሮች፣ የኛ ሰዎች፣ እና ያንን እንዴት እንደተሻገሩ ጣሊያኖች ጽፈውታል ይባላል ሰምቻለሁ። እና እሱን ብትገልጽልን።
ሌላ ጥያቄ በቀል አለ። ሌላ ጥያቄ። ብርቅ አርበኞቻችን የሚወነጅሉ ጎሰኞችን በማጋለጣቸው ፕሮፌሰር ኃይሌ ላሬቦ ላይ ዘመቻ ሲከፈት የእኛ ምሁራን ለምን ተደበቁ? ከጎሰኞቹ ጋር ተስማምተው ነው ወይ የሚል ጥያቄ አለ። አንድ ጥያቄ ይያዝ። ሌላ ማን
ኢትዮጵያና ጣሊያኖች፣ ጣሊያንና ኢትዮጵያ ንጹህ ለንጹህ ተዋግተው አያውቁም። ከአንድ ጦርነት በስተቀር ማለት ነው። እሱም በዶጋሊ ላይ ብቻ ነው። በዶጋሊ ላይ በአንድ በኩል ጣሊያን፣ በአንድ በኩል ኢትዮጵያውያን ነበሩ። በዛም ላይ ቅድም
አሁን ልክ ነህ። አሁን ይሰማል።
እንደገና አልጀምረው። እሺ። በዚህ በሁሉ ጦርነት ከመጀመሪያው ከዶጋሊ ጦርነት ጀምሮ እስከ ሁለተኛው ዓለም ጦርነት ላይ ኢትዮጵያና ጣሊያን በሚዋጉበት ጊዜ በአንድ በኩል ጣሊያኖች ብቻ ሆነው በአንድ በኩል ኢትዮጵያ ብቻ ሆነው የተዋጉበት ጦርነት እንደውም አልነበረም። አንድ ብቻ ነበረ። እሱም ዶጋሊ ላይ ብቻ ነበረ። በዚህም ጦርነት ላይ ቅድም አቶ አገኘሁ እንደተናገርከው ጣሊያኖች ሙሉ በሙሉ ተደምስሰዋል። ከዛ በኋላ የነበረው ጦርነት በሙሉ ይዘምቱ የነበሩት፣ ከፊት ለፊት ይዋጉ የነበሩት ኢትዮጵያ ራሳቸው ናቸው፣ ከኢትዮጵያም ጋር ማለት ነው። የጣሊያኖችን የተሻለ ድል ያገኙት ኢትዮጵያን አስቀድመው በሚዋጉበት ጊዜ ብቻ ነበር። ለምሳሌ መጀመሪያ ያነሳው የደጃች ባታን ጦርነት በምታነሳባት ጊዜ ቶዜሌ ይዟቸው ሄደው 1500 የሚሆኑ የአስከር የሚሏቸው የሰሜን ኢትዮጵያ ተዋጊዎች ነበሩ። ደጃች ባታ ደግሞ 700 ሰዎች ነበሩ። ተሸነፉ እንዳለ ማለት ነው። ሁለተኛው የቋሪት ጦርነት ነው። በዛም ጊዜ ቢሆን እፍኝ የማይሞሉ የጣሊያን መኮንኖችና የእኛ ሀገር ሰዎች ስለነበሩ ነው ቋሪት ላይ ያሸነፉት ማለት ነው። የሚቀጥለውና በጣም ወሳኝ የነበረው ሰንአፌ ነው። ቅድም ሰነዱ ተገኝ ያልክበት ማለት ነው። በዛ ላይ 5 የማይሞሉ የጣሊያን officer ኦች ናቸው ያሉት። ለምንድን ነው? በኤርትራ ውስጥ የነበሩ ኢትዮጵያውያን፣ በዛን ጊዜ ኤርትራ የሚባል ነገር የለም። ኢትዮጵያውያን ሩቅ መንገድ ያለማቋረጥ መጓዝ ይችላሉ። ከተጓዙ በኋላ መዋጋት ይችላሉ። ይሄ እነሱ ብቻ ፋይዳ ሳይሆን በመላው ኢትዮጵያ ውስጥ ያሉ የኢትዮጵያ አርበኞች በሩጫ ይሄዳሉ፣ ሸክም ተሸክመው መሄድ ይችላሉ። ከዛ በኋላ ውጊያ መቀጠል ይችላሉ። በዚህ ምክንያት ኳቲት ላይ ከተሸነፉ በኋላ ራስ መንገሻ ሰናፌ ሲመሽጉ ሌሊቱን ሁሉ ሲሮጡ ያደሩት የኛ ኢትዮጵያ ናቸው የተሸነፉበት ምክንያት ነው። የዛ መነሻ ነው የደም ተሰጥቷቸው ጣሊያኖቹ ወደ 600 ኪሎ ሜትር ሄደው አምባላጌ ላይ የሰፈሩት ማለት ነው። ስለዚህ መናገር የምፈልገው በተደረጉት ጦርነቶች በሙሉ ከዛች ከአንዷ በስተቀር እርስ በራሳችን የተዋጋ ነው በይበልጥ። ከዛ በተጨማሪ በሁለተኛው ዓለም ጦርነት የተደረገው ጦርነት የመሳሪያ ብልጫ ነው። የአውሮፕላን፣ የመድፍ ጥይት እነዚህ በመኖራቸው ነው እንጂ መገመት ያለብን የእኛ ወታደሮች ከነሱ ጋር ተጋጥመው በምንም ሊሸነፉ እንደማይችሉ አርበኞቻችን ጀግንነትን የአባቶቻችንን ጀግንነትን ለማጉላት ነው። ሁለተኛ ነገር ደግሞ ቅድም እንደተጠቀሰው የአድዋ ጣሊያኖች መሸነፍ አንደኛ የሳሳተ ካርታ ስለያዙ፣ ሁለተኛ ስለማይግባቡ፣ አንዱ ከአንዱ ጋር ስለማይገናኙ ይባላል። ይሄ ስህተት ነው።
ከሸነፉ በኋላ ያቀረቡት ምክንያት ነው። እኛ ካርታ ነበረን አልነበረንም? በዚህ በኩል በግራ በኩል ራስ መንገሻ፣ በቀኝ በኩል ደግሞ ንጉሥ ተክለ ሃይማኖት ናቸው ያሉት። በእነሱ መካከል ልዩነት ነበር አልነበረም? ካርታ ነበራቸው አልነበራቸው? ስለዚህ እኩል ለእኩል ነን። ይሄ አተረጓጎም የታሪክ አተረጓጎም ለእነሱ እንዲያመቻቸው የሚያቀርቡት ነው እንጂ ሐሰት ነው። ምክንያቱም ምንድነው ደግሞ መጀመሪያ ቀድሞ መጡ ያልካቸው የሀገር ወታደሮች ሲሸነፉ ጣሊያኖች ደነገጡ፣ መዋጋት አልቻሉ። ስለዚህ ይህ ነጥብ መስተካከል ወደፊት ስናቀርበው በዚህ መንገድ ታሪክ ማቅረብ ይኖርብናል ማለት ነው። መጨረሻ ማስተያየት እና እርማት እንዲደረግበት ምን አስተያየት የምጠይቀው ራስ መንገሻን ከባንዶች ጋር ሊያገናኝ የሚችል አረፍተ ነገር የተነገረ ይመስለኛል። ራስ መንገሻ በአድዋ ጦርነት ላይ ትልቅ አስተዋጽኦ አድርገዋል፣ ቅድም እንደቀረበው ማለት ነው። ስለዚህ ባንዳ አልነበሩም። የእሳቸውም ልጆች ባንዳ አልነበሩም። ራስ ስዩም ነበሩ። በሁለተኛው ጦርነት ጊዜ ተሳትፈዋል። በኋላም ደግሞ ሊወጣ ሲል አሜዶ የሚባለውን አምባላጌ ያሸነፉት ከራስ አደጋ እሳቸው ናቸው። እንደገና ደግሞ አሁን በሕይወት ያሉት ራስ መንገሻ የኔ ልጃቸው ማለት ነው ለኢትዮጵያ ትልቅ አገልግሎት የሰጡ ሰው ናቸው። ስለዚህ ይሄንን ነገር እርማት መደረግ አለበት። ባንዶቹ የነሱ ሰዎች ሳይሆኑ የነሱ ልጆች ሳይሆኑ ከነሱ ከራስ መንገሻ ጋር የማይገናኙ ሰዎች ናቸው እንጂ ከራስ መንገሻ ጋር ምንም ግንኙነት የላቸውም። ራስ መንገሻ ግን ከጣሊያን ጋር ለማድረግ ሙከራ አድርገው ነበረ። በዛን ጊዜ መሳፍንቱ ይከዳዳሉ። በአፄ ኃይለ ሥላሴ ጊዜ ራስ ኃይሉ የጎጃሙ ገዢ ኃይለ ሥላሴ ለመግዛትና ጣሊያን ለመግባት ፍላጎት ነበራቸው ይባላል። የነበረ ነገር ነው በዛን ጊዜ ባለ ሁኔታ ማለት። ስለዚህ ይሄ unique የሆነ ልዩ የሆነ ታሪክ ስላልሆነ ማጉላት አይኖርብንም። አንድነታችንን የሚያጠናክር ሳይሆን ሊያጎድፍ የሚችል ነው እና ይሄ
ሐውልት ጊዜ ጽፏል። ሌላም አልጻፈም። ኢትዮጵያ ያላት ምሁራን እሳቸው ናቸው። የኢትዮጵያ የታሪክ ምሁራን ኃይሌ ላሬቦ ብቻ ናቸው። አስተያየት እንድትሰጥበት ነው። ካልፈለግ መብት ነው።
እየሰጠው መስሎኝ ነው። አዎ። እና ኃይሌ ላሬቦ የተናገሩትን እኔ እንደውም አሳንሰዋል ብዬ ነው እንትን የምለው። በጣም በለሰለሰ መልኩ ቀርበዋል ማለት ይቻላል እንጂ።
እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙኃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። ባድዋ በማይጨው ጀግኖች የሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ እኔ በተጠንቀቅ አለሁሽ የምላት ጥቁሯን አፍሪካዬ ሀገሬ ናት እንኳን። የብዙኃን እናት መጠጊያ